ሰው ተየኝ ነው።
አዎ በቃ
እኔ ደግሞ አንተ መተው አልችልም ኤፍሬም፣ በእንደዚህ አይነት ሁኔታ ውስጥ ነህ። እኔ አለሁለት። ቤዛ እንድታቂ የምፈልገው ነገር እኔ አለሁለት፣ ሁሌም ከጎኑ ነኝ። በዚህ ልክ የምጨነቅልህ ሰው ነኝ። እኔ አንተ እዚህ ጋር ቁሜ ጥዬሽ እሄዳለሁ የምትለኝ ሰው አይደለሁም።
ቪዲዮ መለቀቅ የለበትም። ገብቶሻል? ብዙ አካላቶች የሚደብራቸው ሰዎች አሉ።
እነማን ናቸው የሚደብራቸው? አንተን የጎዱ፣ ያስለቀሱ፣ ብዙ ዋጋ ያስከፈሉ ሰዎች ናቸው። አንተ ተጎድተህ ከማይ ደግሞ ምንም ነገር መቅረት ይችላል። አንተን ብቻህን መተውም አልችልም።
እኔ ደግሞ አልፈልግም። እኔ ደግሞ አልፈልግም። ለምን መሰለሽ? ድጋሚ ህይወቴን መበጥበጥ አልፈልግም።
እኔ ጋር ከተለያየ በኋላ life ህን እስኪ check አድርግ። ደስተኛ ሆነህ እንኳን አታውቅም። ማንንም ሊጎዳ ይችላል። No, no፣ አይጠፋም።
ለምን አያጠፋውም?
እንደማላገኝ ባስብ መልሼ ሳይ ግን አልቀረም ደርሶ መረበሽ የኔነት ቀርቶ የሌላ ሆንክና ክፉ ላንተ ልመኝ ወድሃለውና ትዝታ ብቻ ነው ነራቂው ፍቅር ሲያዝ ያንን መልካም ዘመን እየነሳንን ሰብ ያቃቃረንና ያቀያየመን ምንም ነገር የለም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ። እንዴት ናችሁ? ሁላችሁም በያላችሁበት ደህና ሁኑልኝ። እንግዲህ ዛሬ ትንሽ ለየት ባለ ቪዲዮ ነው የመጣሁላችሁ። እንደምታዩኝ ትንሽ ለየት ብዬ ነው የመጣሁኝ። ይሄን ልብስ ስታዩ፣ እንደዚህ ስቄ ራሱ ስታዩኝ ምን እንደምታስታውሱ ለእናንተ ልተውላችሁ እና ይሄን ልብስ ማን እንደሰጠኝ ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። በጣም የምወደው፣ ብዙ ዋጋ የከፈልኩለት፣ የኔ የምለው ሰው ኤፍሬም የሰጠኝ ልብስ ነውና ዛሬ ያው ለየት ያለበት ምክንያት ኤፍሬም ስለሚመጣ፣ ኤፍሬም ስላለ ከጎኔ እሱ የሚያስታውስ ነገር እንደዚህ አምሮብኝ ልጠብቀው ብዬ ስላሰብኩኝ ነው የለበስኩት ማለት ነው። ትንሽ ከጉዳቱ እንዲያገግም ስለፈለኩ ነው እንደዚህ አይነት አለባበስ የለበስኩት፣ ወይም ደግሞ ትንሽ ካለበት ነገር እንዲወጣ ስለፈለኩ ነው። ያው ኤፍሬም ያለበትን ጉዳይ ታውቃላችሁ። በጣም ከባድ ጊዜ እያሳለፈ ነው አሁን ላይ። እንጃ ማለት ይሄ ነው ብዬ በማልነግራችሁ ደረጃ ነው እየተጎዳ ያለው። በስልክ አውርቼው ነበር፣ በአካል ማግኘት አልቻልኩም። ዛሬ ነው ገና የማገኘውና ዛሬ እኔ ደግሞ ከሱ ጋር የመጣሁት በዚህ ሰዓት አስፈልገዋለሁ። ምክንያቱም ኤፍሬም ማለት ለእኔ በጣም ብዙ ዋጋ የከፈልኩለት፣ ብዙ ጊዜ አብሮ ያሳለፍኩት፣ ሀዘንም ደስታም ብዙ ነገር አሳልፍ ያለው ከሱ ጋርና በዚህ ሰዓት ደግሞ ሰው ያስፈልገዋል። ከጎኑ ሆኖ አይዞህ የሚለው ሰው ያስፈልገዋል ይመስለኛል። አንዳንድ ሰዎችም ደፍራችሁ እሱን ለመጉዳት፣ እሱ ጋር የሆነ ነገር ለማድረግ እንትን ያላችሁ፣ ማንም የለውም ብላችሁ አስባችሁ ከሆነ በጣም ብዙ ሰው በዙሪያ ያለው ሰው ነው። በጣም ብዙ የሚወዱት ሰዎች አሉ። ከኔ ጀምሮ ቤተሰብ ብዙ የሚወደው ሰው አለና በዚህ ልክ ሰውን መጉዳት ትክክል ነው ብዬ አላስብም። ስለሌላ ሰው ላወራ አይደለም እዚህ ጋር፣ ስለሌላ ሰው የሚያገባኝ ነገር የለም። እኔ የሚመለከተኝ፣ እኔ እዚህ ጋር ጉዳይ ነው ብዬ የመጣሁት ስለ ኤፍሬም ነው። ምክንያቱም ኤፍሬም እየተጎዳ ነው። በጣም ከባድ ሁኔታ ውስጥ ነው ያለው። እውነት ስነግራችሁ እናንተ ካሜራ ላይ ያለውን ብቻ ነው የምታውቁት እንጂ ከካሜራ ውጭ በጣም ብዙ ከባድ ጊዜያቶች እያሳለፈ ነው። በዚህ ሰዓት ደግሞ ቅድም እንዳልኳችሁ እኔ በክፉ ቀንም በደስታዬም በብዙ ነገሮቼ ከጎኔ የነበረ ሰው ነው። አሁን ደግሞ ግዴታ እኔ ከሱ ጎን መሆን አለብኝ ማለት ነው። ምናልባት የሚከፋችሁ ሰዎች ትኖራላችሁ፣ የሚደብራችሁ ሰዎችም ትኖራላችሁ። I don't care። እኔ የእሱ ደስታ ነው የሚያስደስተኝ፣ የእሱን ደስታ ነው የምፈልገው። ስለዚህ እሱ የሚያስደስተው ምንድን ነው የሚለውን ብቻ ነው ታሳቢ የማደርገውና እዚህ ጋር ዛሬም ኤፍሬምን የጠራሁት፣ ኤፍሬምን ጠርቻለሁ። በዚህ አጋጣሚ ኤፍሬምን የጠራሁት ብቻ አላቅም ወደ ድሮ ደስታ ሊመልሰው የሚችለው ነገር ምን እንደሆነ፣ እኔም ከጎኑ እንዳለው፣ ማንም እንዲጎዳው እንደማልፈቅድ እንዲያቅ፣ እንዲረዳ፣ ማንም እንደሌለው እንዳይሰማው ስለፈለኩኝ ነውና ኤፍሬምን ጠርቼዋለሁ። ስላለው ነገር አወራዋለሁ ማለት ነው። ዛሬ ደስ የሚለው ይመስለኛል። እኔም ደግሞ የምፈልገው የእሱን ደስታ ነው፣ የእሱን ሳቅ ነው። ኤፍሬም ሁሌ ሲስቅ ነው የሚያምርበት፣ ሲጫወት፣ ከኛ ጋር ብዙ ነገር ሲያደርግ እንጂ ከፍቶት ቤት ሲቀመጥ ማየት አልፈልግም። ማንም ሰው እንዲጎዳውም አልፈልግም። ያው ቅድም እንዳልኳችሁ ኤፍሬም ለእኔ በጣም ትልቅ ቦታ ያለው ሰው ነው። እውነት አሁን እዚህ ጋር ካሜራ ስላለ ወይ ምናምን አይደለም። ለእኔ ብዙ ነገር አድርጎልኛል። ተጎዳድተን ሊሆን ይችላል እኮ፣ ብዙ ነገር አሳልፈናል፣ ብዙ ሀዘኖችም አሳልፈናል። ግን ለእኔ በጣም ትልቅ ቦታ ያለው ሰው ነው። ልቤ ላይ መቼም የማልፍቀው በጣም ትልቅ ቦታ የምሰጠው ሰው ነው እና በዚህ አጋጣሚ ኤፋዬ በጣም ነው የምወደህ፣ ታውቃለህ፣ መናገር አይጠበቅብኝም ላንተ። በጣም የምወድ ሰው ነህ፣ በጣም ማከብር ሰው ነህ። ለእኔ ያለኝ የምላቸው ሰዎች መሀል አንዱ ነህና አንተ ተጎድተህ ከማይ ደግሞ ምንም ነገር መቅረት ይችላል ማለት አላቅም። እኔ እንኳን እኔ ብጎዳልህ፣ በአንተ ቦታ ብሆንልህ፣ በአንተ ተራ እኔ ባዝንልህ ደስ ይለኝ ነበር። የማይሆን ነገር ነው ግን ቢያንስ ሌላው ቢቀር ህመምን መታመም ባልችል እንኳን ማገዝ ካለብኝ በዚህ ሰዓት ስለማስፈልግ ነው ዛሬ እዚህ ጋር የመጣሁትና በጣም ብዙ ሰዎች የምሬ ነው ማለት እንደ መልእክትም እንድትይዙ ስለፈለኩ ነው። የሰው ልጅ ስሜት ላይ መቀለድ ትልቅነት አይደለም፣ ወይም ደግሞ የሚያስከብር ነገር አይደለም። ክብር የሚገለጸው ወይም ደግሞ ክብራችንን የምናስከብረው፣ ራሳችንን የምናስከብረው ሰውን በመጉዳት፣ ሄድ መጣ በማለት ምናምን አይደለም። በቃ የምንወደውን ሰው ከጎኑ ሆነን አይዞ በማለት ምናምን ደስታችን ፍቅራችንን በመከፋፈል እንጂ በእንደዚህ አይነት መልኩ እኔ እንጃ ፍቅር ይገለጻል ብዬ አላስብም። ወይም ደግሞ ሰውን በመጉዳት የሚገኝ ደስታም አለ ብዬ አላስብም። እና ማን እያወራው እንደሆነ ታውቃላችሁ። ቤዛ እያደረገች ያለችው ነገር ትክክል አይደለም። ያው ከዚህ በፊት የተፈጠረውን ነገር እናንተም ታውቃላችሁ። በሚዲያ ፊት ያለ ነገር ነው። ከዚህ በፊት ጥላው ሄዳለች። አሁንም ተመልሳ መጣለች። ድጋሚ ደግሞ አልፈልግህም ካለችው በኋላ ሌላ ነገር ነው እያደረገች ያለችውና እኔ እንጃ በእንደዚህ አይነት መልኩ ራሷ ምን እያሰበች እንደሆነ አላውቅም። ስለ ሰው እያወራሁ አይደለም፣ ከእሷ ጋር ሌላ ነገር ኑሮኝም አይደለም፣ ምንም ነገር አይደለም። ግን እያደረገች ያለችው ነገር ትክክል አይደለም። ኤፍሬም ይሄ የሚገባው ሰውም አይደለም። እዚህ ጋር ደግሞ እኔ ያለሁለት፣ ቤዛ እንድታቂ የምፈልገው ነገር እኔ ያለሁለት፣ ሁሌም ከጎኑ ነኝ። በዚህ ልክ እሱን ስትጎጂ ዝም ብዬ ማየት አልችልም። ስለዚህ ያው ይሄን ቪዲዮ ስለምታየው ነው ይሄንን መልእክት ማስተላልፍልሽ። ኤፍሬም በጉዳቱ ሰዓት ከጎኑ አልነበርሽም። በተጎዳ ሰዓት የት እንደነበርሽ መቼም ማስታወስ አይጠበቅብኝም። ከማን ጋር እንደነበርሽም ታውቂዋለሽ። እና አሁን ሁሉ ነገር ረስቶ ወደ ራሱ በተመለሰበት ሰዓት፣ ከህመሙ ባገገመበት ሰዓት መጠሽ እሱን መረበሻችን ይሄ የእሱ ውሳኔ ነው። ከሱ ውሳኔ መሀል መግባት አልፈልግም። ግን ደግሞ ማንም ሲጎዳው ደግሞ ዝም ብዬ ማየት አልችልም እና በዚህ አጋጣሚ እንደ መልእክት የሚሆንሻል፣ ራስሽ የምታስከብሪው በእንደዚህ አይነት መንገድ አይደለም። የምትወጂው የምታፈቅሪውን ሰው በእንደዚህ አይነት መንገድ አይደለም ራስሽ የምታረጊው። የምትጠይው ከሆነ፣ የማትፈልጊው ከሆነ ከህይወቱ መውጣት ነው። እሱም ያለሽ ይሄን ነው፣ ከህይወቴ ውጭልኝ ነው ያለሽ። አንቺም ማድረግ ያለብሽ ይሄንን ነው። የራስሽን ህይወት ጀምረሻል። Already ብዙ ነገሮች እያደረግሽ ነው። መልካም ህይወት ይግጠምሽ። ከልጅ ህይወት ግን ብትወጪ በጣም ደስ ይለኛል በዚህ አጋጣሚና ኤፍሬም የሚፈልገው ይሄንን ይመስለኛል። የእሱን ፍላጎት ነው የምከተለው፣ የእሱን ፍላጎት ነው የማዳምጠው። የሚፈልገው ይሄ ስለመሰለኝ ነው። እሱ ይመጣል የሚለውን ነገር አብረን እናያለን። እኔም ደግሞ ሁሌም ከጎኑ አለሁ። ማንም ሲጎዳው አላይም። አሁንም ደግሜ ደጋግሜ የምናገረው ይሄ መልእክት የማስተላልፍላችሁ ሰዎች ታዩታላችሁ። ኤፍሬምን መቼም አልተውም፣ ሁሌም ከጎኑ ነኝ፣ አለሁልህ ለማለት ነው ዛሬ የመጣሁትና ይመጣል። ይሄ ነገር እንደሚያስደስተው ተስፋ አደርጋለሁኝ። ከጎኑ እንደሆን እንደሚፈቅድልኝም አብሬው ይሄን ችግር እንዳሳልፍ ምናምን ፍቃደኛ እንደሚሆን ተስፋ አደርጋለሁኝ እና ትንሽ ኤፍሬምን አብረን እንጠብቀው።
እኔ ናፍቀኸኛል አልናፍቅህም ወይ? መራራቁ ቀርቶ አንገናኝም ወይ? ፍቅርዬ ፍቅር አይገባህም ወይ? ፍቅርዬ ፍቅር አይገባህም ወይ? አማላጅ ማን ይሁን ማን ልላክብህ? ጭንቀቴን ቢገባ ቢራራልኝ ልብ፣ ካንተም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት የለኔማ ናፍቆት ማውራት ምንም አይበጀው፣ ሆድ ይፍጀው ሆድ ይፍጀው።
ሰላም።
ደህና ነህ?
እንዴት ነሽ?
አለሁልህ። ደህና ነህ?
ደህና ነኝ።
ካሜራዎችን የጠበቅኩ።
እሺ፣ ችግር የለም።
ደህና ነህ?
ደህና ነኝ።
ምንድን ነው እንደዚህ የጠቋቆርክ?
ጠቋቆርኩ?
አላፈኩም።
ብርድ ይሆናል።
ከተገናኘን ትንሽ ቆየት ብለናል።
አዎ፣ በጣም ቆየና።
ግን ሰላም አባባልህ እንደዛ አይመስልም።
ያ ቪዲዮ ላይ አይሻለሁ፣ ለዛ ነው።
እሺ፣ እንደገና ሰላም በል።
እሺ፣ ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እፈልግሃለሁ ነገር ብለሽኝ ነው የመጣሁት እና ስራ ነበረብኝ።
በጣም በአስቸኳይ
ስራም ደግሞ አቋርጬ ነው።
እንኳን መጣ ይቋረጥ፣ ከጉዳዩ አይበልጥም እና ዛሬ ምን ተሰማ ግን ስታይ?
እሺ።
ምን ተሰማ ስታይ?
አይ አጠራርሽ የሆነ ለዱላ ነበር የሚመስለው። አጠራርሽ ለዱላ ነው የሚመስለው።
ስታገኘኝ እንደዛ አይመስልም።
ስታገኘሽ ይሄ ቀሚስ እንዴት ነው?
አለቁ አልኩ። ሌላ ገዝቶ እስኪሰጠኝ ድረስ ይሄን ነው የምለብሰው።
ሌላ ድጋሚ ልጨምርልሽ
ከቻልክ ደስ ይለኛል።
መጀመሪያ ግን ቤተሰቦች አንድ ሰው gift ሲሰጥ ያኛውም ደግሞ ይሄን ነገር ሲሰጥ ነው ድጋሚ ገብቶሻል። መመላለስ ነው። አንቺ
አንድ ድገመኝና በአንድ ብቻማ እንዴ አይሆንም። መቀየሪያ እኮ ይሰጣል የሰው ልጅ በአንድ ልብስ። ምን ነው ግን እና ደስ አላለም?
ችግር የለውም እሰጥሻለሁ።
እኔ እኮ ደስ እንዲል ነው ለብሼ የመጣሁት እንደዚህ።
አዎ ደስ ይላል።
እውነት
አንቺም አምሮብሻል፣ ቀሚሱም ያምራል፣
እሱ መርጦ የሰጠኝ ሁሉም ያምራል።
ካሜራማኑም ያምራል፣ ሁሉም
አንተ ብቻ ነህ ጥቁርቁር ያልከው።
ጠቋቆርኩብሽ?
አዎ የምር የምር ከሳል።
ብርድ ይሆናል ክረምት ስለሆነ ለዛ እና ደግሞ ባለፈው አሞኝ ነበር። ለዛ
አዎ አሞህ ነበር አውቃለሁ። እንኳን እግዚአብሔር ማረህ።
አሜን አሜን።
ደህና ነህ? በተረፈ ምን አዲስ ነገር አለ?
አለሁ።
አዲስ ነገር ቸሩ መድኃኒዓለም እንደ ሰው ማይለዋወጥ ሁሌ ለኔ አንድ የሆነ አምላክ ቸሩ መድኃኒዓለም ክብሩ ይስፋ።
ክብሩ ይስፋ ለሱ።
ለኔ አዲስ ኢየሱስ ብቻ ነው።
እውነት ነው። ሰላም አትላችሁም ግን በደንብ እኔ ጋር ከመጣ በጣም ብዙ ጊዜ ሆናልና በደንብ።
Okay፣ በአንቺ ቤት ነኝ።
አዎ፣ በእኔ ቤት።
ሰላም የኤደን ውድ family ዎች እንዴት ናችሁ? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ዛሬ ለምን እንደመጣሁ አላውቅም።
ምንም ያውቀው
ኤደን ምን እንደጠራችኝ ብቻ አላውቅም። ብቻ ግን ንገሪኝ።
መጥቻለሁ።
መጥቻለሁ። መምጣቱን መጥቻለሁ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ዛሬ የጠራሁህ ለቀልድ ምናምን አይደለም፣ serious ጉዳይ ነውና አንተ ከመምጣት በፊትም ትንሽ family ዎችን እያወራሁኝ ነበር። ሁላችንም ስላለንበት ጉዳይ ስላለንበት ሁኔታ ምናምን አውርቻለሁ። ያለህበትን ሁኔታ ሁሉም ሰው ያውቃል ብዬ አስባለሁ። አሁን ላይ ትንሽ ከበድ ያለ ጊዜ እያሳለፍክ ነው ያለው። ብቻ አላቅም ምን እየተሰማህ እንደሆነ ማወቅ አልችልም እና በዚህ ሰዓት ደግሞ ሰው እንደሚያስፈልግ አውቃለሁ። ተጎድተሃል። ብዙ ጊዜ ብዙ ከባድ ጊዜያቶች እያሳለፍክ ነው። እኔ ደግሞ ጓደኛህ ነኝ። አንተ ጋር ብዙ ነገር ያሳለፍኩ ሰው ነኝ። ብዙ የማይረሱ ደስ የሚሉ ጊዜያቶች አሳልፌያለሁ እና በዚህ ሰዓት ደግሞ ተጎድተህ አዝነህ ምናምን ዝም ማለት አለብኝ ብዬ ስላላሰብኩኝ ለዛ ነው የጠራው።
አልገባኝም።
ለምንድን ነው የማይገባ?
አይ ስልሽ
ማለት በዚህ ሰዓት ብዙ ከባድ ጊዜያቶች እያሳለፍኩ ነው፣ ቅድም እንደተናገርኩትና ሰው ያስፈልግሃል፣ ከጎንህ ነኝ፣ አይዞህ የሚል ይሄን ጊዜ እንድታልፍ ብቻ ቤት ውስጥ ቁጭ ብለህ እያዘንክ ምናምን ጊዜ እንድታሳልፍ አልፈልግም። እኔ ደግሞ እኔ ምንም ያሰብኩት ነገር የለም።
ማን አስበሽ?
እንደ ጓደኛ ከጎንህ ልሁን አለሁልህ። ማንም ሰው ደግሞ ዝም ብሎ እየመጣ እንዲናገርህም እንዲጎዳህም አልፈልግም። ገብቶሃል? ስለዚህ
ገብቶኛል፣ ግን
ሰው አትፈልግም፣ እኔን አትፈልገኝም፣ በዚህ ሰዓት አላስፈልግህም።
አይ ምን አለ መሰለሽ ኤደን፣ ብዙ ነገር ተፈጥሯል፣ ብዙ ነገሮች ተፈጥሯል። አልተፈጠሩም አልልሽም፣ ግን አንቺ ደግሞ አሁን እያልሽ ያለሽው ነገር ምን አስበሽ ነው?
እኔ ምንም ያሰብኩት ነገር የለም። እንደ ጓደኛ
ደግሞ እኔ ማንንም አልፈልግም፣ ከማንም ጋርም
እኔ ደግሞ ማንም አይደለሁም ላንተ አይደለም።
አሁን አንቺ ማንም ነሽ እያልኩሽ አይደለም፣ ግን በዚህ ሰዓት ማንንም አልፈልግም።
እዚህ ጋር እኔ ደግሞ እንድታውቀው የምፈልገው ምን እንደሆነ ታውቃለህ? እዚህ ጋር ሌላ ነገር አስቤ ወይ ምናምን አይደለም የመጣሁት። ያለፉ ነገሮች
ሌላ ነገርም ልታስቢም ትችያለሽ፣ ላታስቢም ትችያለሽ። ግን ሌላኛው አካል ደግሞ ሌላ ነገር ነው የሚያስበው። So ኤደን ይኸውልሽ እያስቀየምኩሽ
ጓደኛ የሚመርጥልህ ሌላኛው አካል ነው። ከጎንህ መሆን ያለበትን ሰው የሚመርጥልህ ሌላኛው አካል ነው ማለት ነው።
እንደዛ እያልኩሽ አይደለም።
ስለዚህ እኔ ደግሞ እንደ ጓደኛ ብዙ ጊዜያቶች አብረን እንዳሳለፍን በሀዘኔም በደስታዬም ሰዓት ስለነበርክ እኔ ደግሞ በዚህ ሰዓት አስፈልግሃለሁ ነው እያልኩ ያለሁት። ገብቶሃል?
እንደዛ አይደለም ኤደን፣ ይኸውልሽ እኔን መጀመሪያ understand አድርጊ። አንቺ ታስፈልግኛለሽ አታስፈልገኝም ሌላ ነገር ነው። ገብቶሻል? ግን እኔ አሁን ያለሁበት ሁኔታዎች ደግሞ አንቺ መረዳት አለብሽ። ገብቶሻል? እንደ ጓደኛ ነገር አብረን እንዳሳለፍን ነገር የምታስቢ ከሆነ እኔ አሁን ላይ ያለሁበት ሁኔታ ደስ ስለማይል በቃ አንቺ ደግሞ አሁን ሌላ ነገር እያወራሽ ነው።
እኮ ተረድቼ
ገብቶሻል አይደል?
No፣ እኔ ሌላ ነገር አላወራሁም። ግን አሁን በዚህ ሰዓት እንደዚህ እየተጎዳ እያየሁ ዝም ብዬ ማለፍ አልችልም። አንተን ብቻህን መተውም አልችልም።
እኔ ደግሞ አልፈልግም። እኔ ደግሞ አልፈልግም። ለምን መሰለሽ ድጋሚ ህይወቴን መበጥበጥ አልፈልግም።
እኔ አንተን ህይወት አልበጠብጥም ኤፍሬም።
አይ ስለዚህ ከሆነ የጠራሽኝ እኔ ብሄድና ካሜራውንም አንዴ ቢያጠፋው ደስ ይለኛል። ገብቶሻል?
No እኮ አልገባህም። አሁን እያወራ ያለሁት ነገር ምን እንደሆነ አልገባህም።
አንዴ አጥፋ አባት አባ አንዴ አጥፋ።
No አያጠፋውም። ለምንድን ነው
ይሄ ቪዲዮ መለቀቅ የለበትም። ገብቶሻል? ብዙ አካላቶች የሚደብራቸው ሰዎች አሉ።
እነማን ናቸው የሚደብራቸው? አንተን የጎዱ ያስለቀሱ ብዙ ዋጋ ያስከፈሉ ሰዎች ናቸው የሚከፋቸው።
ነገሮችን ማባባስ አልፈልግም።
እኔ ምንም የሚያባብስ ነገር የለም። ይሄ ነገር ማንንም ሊጎዳ ይችላል። No no አይጠፋም።
አንዴ አጥፋ። ለምን አያጠፋውም? ይሄ ቪዲዮ መለቀቅ የለበትም ነው። አንደኛ እያወራሽ ያለው ነገር ኤደን አንቺ ትክክል አይደለም።
ኤፍሬም እኔ እኮ አንተ ልጎዳ አይደለም የመጣሁት።
እኔ ትጎጂኛለሽ እያልኩኝ
እኮ። ስለዚህ ሰው አስቦልህ ሲመጣ ደግሞ እንትን ማለት አለብህ። እንኳን እኔ የምጠቅምህን ሰው ይቅርና
አይ ስላሰብሽልኝ በመጀመሪያ ደረጃ አመሰግናለሁ። ገብቶሻል። በጉዳት ሰዓት ስለመጣሽ ተጎድተሃል ላግዝ ብለሽ እንደ ጓደኛ ስለመጣሽ
ይሄ ካሜራ የሚያስብል ነገር ነው ኤፍሬም።
No no አስከፍቶኛል እያልኩሽ ሳይሆን በቃ አንቺ በቃ ጉዳቴን አይተሽ ተጎድታ ብለሽ ስለመጣሽኝ አመሰግናለሁ። እግዚአብሔርን ከልብ አመሰግናለሁ። በአሁን ሰዓት የሰው ልጅ በጉዳቱ ሰዓት የሚረዳው ሰው ምናምን ከተገኘ ራሱ ምርጥ ነው እና አለው ስላልሽኝም አመሰግናለሁ።
እኮ ለምንድን ነው ያስደበረ ታዲያ?
ግን እኔ አሁን ላይ ደግሞ ካለሁበት ሁኔታ
የምፈልገው ምስጋናህን አይደለም የምፈልገው ኤፍሬም። እኔ ተጎድተህ ማየት አልችልም አንተን።
አንተ አዝነህ ምናምን ቤት ቁጭ ብለህ ማየት አልችልም
አንዴ ተጎድቻለሁ። ገብቶሻል? ሁለቴ አልጎዳም። አሁን ደግሞ በቃ የራሴን ህይወት እየኖርኩኝ ያለኝ ሰው ነኝ። ገብቶሻል አይደል?
እኮ። ታዲያ የኔ ካንተ ጎን የሚጎዳው?
ምንም ነገር ቀርቷል። ገብቶሻል አይደል? So የራሴን ህይወት እየኖርኩ ነው። So ድጋሚ ደግሞ አንቺ ደግሞ አይ በችኩልነት ምናምን ነገር አይደለም።
እንትን አትበል።
የራሴን ህይወት እየኖርኩ ያለው ሰው ነኝ። ገብቶሻል? ሁሉም ነገር የተፈጠሩት ነገሮች ሁሉ ተፈጥረዋል።
እኔ እኮ ምንም አላልኩም ኤፍሬም። እኔ እኮ ምንም ያልኩት ነገር እኮ የለም።
እኔ ምንም ብለሻለሁ።
ሰው አትፈልግም? እኔ ከጎን እንደሆን ምናምን አትፈልግም?
በዚህ ሰዓት ማንንም አልፈልግም።
እኔ ማንም ነኝ
እንዲህ ማንም ነሽ ማለት እኮ አይደለም።
እና ታዲያ ምን ፈልጌ ነው የመጣው አንተ እኮ።
እኔ አልፈልግም ነው
እሺ ምን ፈልጌ ነው? ምንድነው የማትፈልገው? እሺ እሺ ግን ምንድነው የማትፈልገው?
No ምንም ፈልገሽ ልትሆኚ ትችያለሽ። ያሳለፍነውም ነገር እሺ ምንም ነገር ከራሴ ጋር ነው በቃ የምፈልገው
ጓደኛ ነው የማትፈልገው? እኮ። ጓደኛ አትፈልግም በዚህ ሰዓት? I know የሆኑ ሰዎች የሆነ ነገር ሊሉ ይችላሉ። ያ ነው እንጂ አሁን አንተ በራስህ ይሄንን ነገር እንደማትለኝ አውቃለሁ። እነዛ ሰዎች ደግሞ ጎድተው ጥለው ሄደዋል። የራሳቸውን ህይወት እየኖሩ ነው። በጣም ደስተኛ ናቸው። ለማውራት ፈልጌ አይደለም እዚህ ጋር። ስለዚህ ስለ አንተ life ማውራት አልፈልግም። ግን ደግሞ በዚህ ሰዓት አንተ በጣም እየተጎዳ ነው ኤፍሬም። አልታወቀህም እንጂ ቀን በቀን ሁሌም ሀዘን ላይ ነው። Even ሌላው ቢቀር ማለት ነው እኔ ጋር ከተለያየ በኋላ life ህን እስኪ check አድርግ። ደስተኛ ሆነህ እንኳን አታውቅም። እኔ ደግሞ በዚህ ሰዓት አንተ የሚያስደስት ነገር ምን እንደሆነ የማውቅ ሰው ነኝ። No አላስጨንቅህም።
እያስጨነቅሽኝ ነው። ገብቶሻል አይደል? እያስጨነቅሽኝ ነው። አንቺ ሲጀመር አንደኛ ነገር ከዛ በፊት ብዙ ነገሮች ያሳለፍን ልጆች ነን። ገብቶሻል?
ያለፈ ታሪክ አልፏል።
አይ ስልሽ ያለፈው ነገር ነው መድገም ስለማልፈልግ ነው።
ምንም የሚደገም ነገር የለም። እዚህ ጋር ምንም የሚደገም ነገር የለም።
ትልቅ ልጅ ነሽ።
ምን እያስፈራህ
አስተውለሽ የሆኑ ነገሮችን ለመረዳት እና ለማስተዋል ሞክሪ እንጂ ለምንድን ነው አንቺ አሁን የኔን ጉዳት አይተሽ ነው የመጣሽው? በቃ እሺ እንደዛ ብዬ ላስብ። ገብቶሻል? የኔን ጉዳት
አሳስቦ ሌላ ምንም ነገር አሳስቦኝ ልመጣ
አልችልም። በቃ አንቺ ደግሞ አመሰግናለሁ። የኔን ጉዳት ስላሳሰበሽ አመሰግናለሁ።
ሰው ተይኝ ነው።
አዎ በቃ
እኔ ደግሞ አንተ መተው አልችልም ኤፍሬም፣ በእንደዚህ አይነት ሁኔታ ውስጥ ነህ።
ካልደበረሽ ልሄድ ነው።
ለምንድን ነው የማይደብረኝ?
አይ ስልሽ በቃ
ኤፍሬም፣ እኔ እኮ አክብሬ ነው የመጣሁት።
ልክ ነሽ እኮ አሁን ላይ ተጎድቻለሁ። ሰው ያስፈልገኛል። ካጠገቤ አይዞ ወይ ነገር ምናምን የሚያበረታኝ ሰው ያስፈልገኛል። ያን ነገር ያን ነገር ይኸውልሽ አንቺም ሆንሽ ማንም ሆንሽ አሁን እሱን አሁን የስም መጥቀስ ወይም የሆነ ነገር አይደለም።
ማለት ነው።
በቃ ሊያስፈልገኝ ይችላል፣ ግን እኔ ደግሞ አሁን ላይ ብቻዬን ነው መሆን ፈልገው።
ኤፍሬም፣ እኔ እዚህ ጋር አክብሬህ ነው የመጣሁት። አንተ ደግሞ እኔ እዚህ ጋር ሰው ያስፈልጋል ከጎን ልሁን እያልኩ ጥለኝ መሄድ ማለት ንቀት ነው ለኔ። የምታከብረኝ ከሆነና የምትወደኝ ከሆነ ከጎን እንደሆን እሺ ማንን ነው የፈራው?
ስላከበርኩሽ እኮ ነው የመጣሁት።
ቆይ ባትፈራ እንደዚህ እንደማትለኝ አውቃለሁ።
እኔ ማንንም አልፈራሁም። ህይወቴን ድጋሚ መበጥበጥ ስለማልፈልግ
እኔ አንተን ህይወት ልበጠብጥ አልችልም። መቼም ቢሆን እኔ ደግሞ ያንተን ህይወት አልበጠብጥም።
እሺ በቃ ሄደን
እንዴት ነው የምትረዳው? ቆይ አንተ እኔ እኮ ለአንተ ብዬ እኮ ስንት ነገር እኮ ሳወራ ነው የነበረው።
እሺ በቃ
ማንም ሰው መጉዳት አይችልም። እኔ ያለሁለት ማናችሁም አፋችሁ እንዳከፍቱ እያልኩ ስንት ነገር ነው ስናገር የነበረው አይደለ? ይሄን ሁሉ ነገር ማደርገው ለአንተ ነው እንጂ ማናቸውንም አላውቃቸውም። አሁንም ደግሞ እያልኩ ያለሁት ማንም ሰው አንተ መጉዳት አይችልም፣ ከጎን ደግሞ መሆን እፈልጋለሁ ነው ያልኩት። ይሄ ነገር ካልገባ እኔ ማለት ከንቀት ነው እንጂ ሌላ ነገር ነው ብዬ ማሰብ ይከብደኛል።
እንዴት ነው ምንቅሽ? ሲጀመር የሰው ልጅን አልቅም። እኔ
ጥዬ እሄዳለሁ እያልክ ነው። እኔ አክብሬ ጠርቼ እሄዳለሁ እያልከኝ ነው።
ነገሮች ወደ ሌላ መንገድ ይሄዳሉ ብዬ ስላሰብኩ ነው አሁንም ልሄድ ነው እያልኩሽ ያለሁት ማለት ነው እንጂ ስላከበርኩሽ
ብዙ የሚያሳስብህ ነገር እንዳለ አውቃለሁ። ምናልባት እቺ ሌላ ነገር አስባ ሊሆን ይችላል ብለህ በቃ አላውቅም ምን እያሰብክ እንደሆነ። እኔ አንድና አንድ የመጣሁት እዚህ ጋር ጓደኝነታችንን ፈልጌ ነው። ገብቶሃል? እንደ ሰው ስትጎዳ ማየት ስላልቻልኩኝ ነው። እያዘንክ እየተከፋ እያየሁኝ ማለፍ ስላልቻልኩ ነው የመጣሁት። እስከ ዛሬም ደግሞ ያልነበርኩት የራሴ የሆነ በጣም ብዙ ከባድ ጊዜያቶች ሳሳልፍ ነበር፣ ሁሉም ሰው ያውቃል። አሁን ላይ ግን በዚህ ልክ እየተጎዳ ማየት አልችልም። እኔ እኮ የአንተን ጉዳትም ተቀብዬ ብጎዳልህ በጣም ደስ ይለኛል እኮ፣ ህመምን ብታመምልህ እኮ በጣም ደስ ይለኛል። በዚህ ልክ የምጨነቅልህ ሰው ነኝ እኔ። አንተ እዚህ ጋር ቁሜ ጥዬሽ እሄዳለሁ የምትለኝ ሰው አይደለሁም። ገብቶሃል? እንዴት እየተረዳው እንደሆነ አላውቅም። ከኔ ጋር መሆን የአንተን ህይወት እንዴት እንደሚበጠብጠውም አላውቅም።
አይ አልተግባባንም፣ ወይም ደግሞ ሌላ ቀን በሌላ ጊዜ ተደዋውለን ስለ በደንብ በሰፊ ጉዳይ እናውራ።
ምንም እኮ የሚያስወሬ ምንድነው? ስለምን እናውራሽ?
አይ ስልሽ አንደኛ
እኔ እኮ እንድትደሰት ላድርግ፣ ምናልባት አብሬ መሆን ካለብኝ አብሬ ልሁን ነው ያልኩት እንጂ ሌላ ነገር አይደለም። ምንም ሌላ ቀን ተደዋውለን የምናወራው ነገር እኮ የለም እኮ።
እኮ። ትክክል ሀሳብ ነው
እሺ ሌላ ቀን ተደዋውለን የምናወራው ምንድን ነው?
አንቺን በጉዳትሽ ሰዓት እኔን አንቺ ጋር መጥቼ ጉዳትሽን ልካፈልና ነገር ልልሽ እችላለሁ።
እንኳን ጉዳትን ልትካፈል እኮ ጉዳትን ልካፈል ስል እኮ ፈቃደኛ እየሆንክ አይደለም ኤፍሬም። እስኪ ቆም ብለህ አስብ። እዚህ ጋር አሁን አንተ እንደዚህ ያደረገህ ነገር ምንድን ነው ማለት family እያየህ ነው አይደለ? ለእነሱም ክብር እኮ ቢያንስ መስጠት ነበረብህ። ካሜራ መጥፋት የለበትም። እኔ እናንተ የምናወራው ነገር ማንም አንተ የራስህ የሆነ ህይወት ያለ ሰው ነህ፣ በራስህ መወሰን የምትችል ሰው ነህ። ማንንም ደግሞ እንድትፈራ አልፈልግም። ማንም እዚህ ጋር መጥቶ ጥሎ ስለሄደ ተመልሶ ስለመጣ ምናምን life ን ስለበጠበጠ የአንተ ህይወት ይወስናል ማለት አይደለም።
በቃ እኔ ችግር እንደ ችግሬ ልካፈልልህ ነው ያልኩት። ጓደኛ ደግሞ ሰው ደግሞ ያስፈልጋል ኤፍሬም በዚህ ሰዓት።
እኔ እንደዛ እያልኩሽ አይደለም። እኔ መጀመሪያ ነው ማለት አንቺን ሀሳብ ሳልደግፍ ቀርቼ።
እኮ። እሺ አንዴ እኔ ስማኝ። እሺ እኔ የመጣሁበት ሀሳብ ምንድን ነው? እስኪ ንገረኝ። ምንድን ነው ያልኩህ? ገብቶሃል? ግን ምንድን ነው እሺ ያልኩህ?
ተጎድተሃል፣ አሁን ሊያስፈልግሃል፣ ጉዳትህን ልካፈል ነው እያልሽኝ ያለሽው። ሀሳብሽን ሳልረዳ ቀርቼ እኮ አይደለም።
ሰው አንተ ጉዳት የሚካፈል ሰው ነው የማትፈልገው?
በቃ ምን ብዬ እንደማስረዳሽ አላውቅም። ብቻ እንደፈለግሽ መፍትሽ። እኔ አሁን ላይ ምንም ህይወቴንም ማበላሸትም ህይወቴንም መበጥበጥ ድጋሚ ስለማልፈልግ
እኔ ይሄ ነገር በጣም ያስደስታል ብዬ ነበረ የመጣሁት። Even አንተ ሳትመጣ በፊት እያወራኋቸው ነበር። በዚህ ሰዓት አለሁልህ እኔ ከጎን ነኝ የሚለው ሰው እንደመገኘት ትልቅ ነገር የለምና በጣም ያስደስትህ። በዚህ ነገር በጣም በቃ ደስተኛ የምትሆን መስሎኝ በጉጉት ነው ስጠብቅህ የነበረ። በዚህ ልክ ትከፋለህ ብዬም አላሰብኩም። አሁንም ቢሆን እኔ እንድትከፋ አልፈልግም። እንድትደሰት ነው የምፈልገው። ያንተን ደስታ ነው የምፈልገው። የኔ አንተ ጎን መሆን የሚያስከፋ ከሆነ it's okay፣ ችግር የለውም። የሚያስደስት ስለመሰለኝ የሚረዳ ሰው ያስፈልጋል ብዬ ስላሰብኩኝ ነው።
ያስከፋኛል፣ ያስደስተኛል እኮ አለም
እኮ የኔ አንተ ጋር መሆን ያንተን ህይወት የሚበጠብጥ ከመሰለህ በጣም ይቅርታ፣ የምሬ ነው። በዚህ ልክም ደግሞ ስለተረዳው በጣም ነው ያዘንኩት። እኔ እንጃ ተነፋፍቀን የምንገናኝ ነው እንጂ የመሰለኝ።
ብርድም ስላለ እያመመኝ ነው ትንሽ እንትን እያለኝ ብርድ እንዳይነካ ተብያለሁ። ስለዚህ
ይሄ ሁሉ ችግር እያሳለፍክ ያለው እንግዲህ እሺ አላውራ ግን
እኮ በቃ ሌላ ቀን ይኸውልሽ ኤደን፣ ይሄም ካሜራን ቢጠፋ ደስ ይለኛል። ይሄ ቪዲዮ ደግሞ ባይለቀቅም ደስ ይለኛል። ሌላው ደግሞ ላንቺ ብለሽ በቃ ሌላ ቀን ተደዋውለን በሰፊው እናወራለን። አሁን ልሄድና ያለው ነገር በሰፊው እናወራለን። አመሰግናለሁ። የምሬ ነው። እግዚአብሔርን ከልቤ አመሰግናለሁ። ጉዳቴን አይተሽ ተጎድተሃል፣ ጉዳቴን ልከፈል ስላልሽኝ በጣም አመሰግናለሁ። ይሄ የትልቅ ሰው ተግባር ነው ያደረግሽው እና በጣም አመሰግናለሁ። አንቺ አሁን ንቄሽ ወይም ደግሞ አንቺን ሳላከብር ምናምን ቀርቼ አይደለም። እኔ ገብቶሻል። ሌላ ቀን ደግሞ በስነ ስርዓት ቁጭ ብለን ነገ የሚሆን ምንም ይሁን በስነ ስርዓት ቁጭ ብለን እናወራለን። ገብቶሻል?
እንዳለ ችግር የለም። እኔ እንድትጨነቅ አልፈልግም አንተ ላስጨንቅህ አይደለም
እኮ እኔ አሁን አንቺ ታስጨንቅኛለሽ እያልኩሽ እኮ አይደለም። ግን ነገሮች በቃ አለ አይደል እኔ እንደዚህ እንደዚህ ነው ብዬ አላስረዳሽም። ያለው ነገር ታውቂያለሽ አንቺም እና ሌላ ቀን በደንብ በሰፊው እናወራለን እና እሺ በይኝና ልሂድ፣ እኔም እያመመኝ ነው።
ብቻ በቻልከው መጠን በማንኛውም ሰዓት ከጎንህ እንዳለው እንድታውቅ እፈልጋለሁ። መደወል የምትፈልገው ሰው ካለ ሁሌም መጀመሪያ ጭንቅላት ላይ እንድመጣ እፈልጋለሁ። አሁንም እንደዚህ ብለኝ ስልሄድ ካልከፋኝ
እኔ እንዲከፋሽ አልፈልግም። እኔ አሁን አንቺን ማስከፋት ፈልጌ አይደለም
እያደረኩ ያለሁት። እሺ ብቻ የራሴ የሆነ ምክንያት ይኖራል ብዬ ተስፋ አደርጋለሁ። እንደምትደውልልኝም ተስፋ አደርጋለሁ።
እደውልልሻለሁ፣ ችግር የለውም፣ እናወራለን። አመሰግናለሁ።
ራስህን ጠብቅ። አይዞህ። እሺ። እንግዲህ ቤተሰቦች አይታችኋል። እኔ አስቤ የመጣሁት ነገር አልሆነም። ምናልባት ይሄ ነገር አስደንግጦት ሊሆን ይችላል፣ ወይ ደግሞ አንዳንድ ችግሮች ሊፈጠሩ ይችላሉ ብሎ አስቦ ሊሆን ይችላል። ምክንያቱም ብዙ ያሳለፍናቸው ነገሮች አሉ። በጣም ብዙ ከባድ ጊዜያቶች፣ በጣም ብዙ ደስታዎች አሳልፈናል። እናንተም ታውቃላችሁና ምናልባት ከዛ ጋር የተገናኘ life ኡ እንዲያረብሸው ስለፈለገ ነው። አሁንም ቢሆን እንድትረዱት የምፈልገው እናንተም ኤፍሬምም ሁሉም ሰው እንዲረዳ የምፈልገው እኔ ኤፍሬምን ህይወት መበጥበጥ አልፈልግም። የእሱን ደስታ ነው የምፈልገው። እሱ ያስደስተኛል የሚለኝን ነገር ሁሉ ላደርግለት ነው የመጣውኝና እኔ እንጃ ካሳለፍነው ነገር አንጻር ስላሰብኩኝ ነው ዛሬም እሱ ጋር የመጣሁት። እንደሚረዳኝ ተስፋ አረጋለሁ። በዚህ ሰዓት ሰው ያስፈልገዋል። ከጎኑ እንደምሆን እንድሆን እንደሚፈቅድልኝ ተስፋ አረጋለሁኝ። ኤፍሬም ራስህን ጠብቅ። የምሬን ነው። አሁን ያለበት ሁኔታ ጥሩ አይደለም። Even አሁን ራሱ አሞታልና ይሄን ሁሉ ነገር እንዲሆን ያደረጋችሁ ሰዎች እንግዲህ እያያችሁ ነው። ይሄን ነው የምትፈልጉት መሰለኝ። ብቻ ፈጣሪ ያውቃል። ከዚህ በላይ ባላወራ ደስ ይለኛል።